መድረስም አይችሉም።
አልሰረኩም።
ስለዚህ ሌላውን ነገር ይጣራል፣ ነገ እናጣራዋለን።
አይኔ እያየች እኮ ነው የተናገረች
እሱ ትያት ከአቅሙ በላይ የሆነ ነገር ሊኖር ይችላል። ተይው፣ የእሱ ይረጋጋል። እኔ እሷን እዚሁ አናግሬያት
እንዴ
ሌላው ግን ምን እንዲረዱሽ፣ ምን እንዲያደርጉሽ?
በቃ እኔ ገንዘብ እርዳታ ነው የምፈልገው።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ፣ በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
የአንድ ወር ነው የሁሉ ነገር የመጣብኝ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣብኝ። የሚጣመጠ ትችላለህ፣ ጻፍ አምጣ። እኔን ወደ እኔ ጋር ታናግረኝ የሚጣና ጻፍ ጠይቃቸው።
አንቺ የምታውቂው ነገር
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000 ብር የማይካድ የማይዋሽ።
እኮ ያጭበረበረሽ ሰው አለ ነው ወይስ ምን?
እሱ እኔ ነገር እኔ ስለሚያስፈራሩኝ እኔ መናገር አልፈልግም።
ማንም ያስፈራራሽ?
እኔ አልፈልግም። እኔ አልፈልግም መናገር። ይህ መፍትሄ የሌለበት ሀገር ነው እኛ ምንኖር። እኔ አልፈልግም። አታስጨንቀኝ። መርዳት ካለባችሁ መርዳት ነው። ሌላ ወሬ አልፈልግም። ሌላ ከርቸሌ አልፈልግም።
ስታስረጃቸው ሰዎች
አይርዱኝ፣ በቃ እርዱኝ። እንዲ
በአንድ ወር ውስጥ የተፈጠረ ነገር
አይርዱኝ፣ እንዳይረዱኝ፣ እንዳይረዱኝ ከፈለጉ ይኸው አሁን በአደባባይ እንዳይረዱኝ። ሀቅ ነው የምናገር። እውነት እውነት ናት። በቃ መርዳት ካለባችሁ
ተረጋጊና
ሚጣለች አይደል እንዴ?
አለች እንዴ እዚህ ነች?
ያለም ያደውል ሚጣለች ቅመም አይቻል እንዴ? 39,000 ብር ብቻ የቆየ ዕዳ፣ የእንጨት ዕዳ፣ ሌላው በሙሉ ያሁኑ ምንድን ነው? ብርቅ ነው እንዴ?
እኮ እሱስ የአሁኑ ዕዳው ከየት መጣ? እንዴት ሆኖ መጣ?
ከስሬ በቃ አለቀ። እንደ እንደዚህ ጥያቄ ጠይቁኝ። አንድ እንዳትረዱኝ፣ እንዳትረዱኝ። እኔ ልጆቹን ለማሳደግ ፈልግ ስጦታ እኔ ማርያም ጋር እሄዳለሁ። እንዳርደኝ እንደዛ ወሬ አልፈልግም። እንዴ
አይ ቆይ።
እንዴ ባለምኗ ያቃሉ በእጃችን ላይ ያውቁ። በቃ እኔ 2 ሚሊዮን ዕዳ አለብኝ። እነሱ የምገላግሉኝ ገላግሉ፣ ማገላግሉኝ ከሆነ እኔ ማርያም ጋር ስለ ማርያም ያለው።
እኔ አሁን ዛሬ አሁን እንደመጣንበት ምክንያት ስለ አንቺ ደህንነት እንድትረጋጊም ስለፈለግን ነው። ስለ ዕዳው የማውቀው ነገር የለም። ነይ ተረጋግተሽ ቁጭ በይና ማስረዳት ያለብሽን ነገር አስረጂኝ። አሹ ምን የምትላቸው ነገር ካለ በላቸው።
እኔ እኮ
ስለደወልክልኝ በጣም የማመሰግነው። አንተ የምታውቀው ነገር የለም።
እኔ አሁን መታሰሯን የሰማሁት ዛሬ ነው። ያለውንም ነገር የሰማሁት ዛሬ ነው። እኔ
ለመታሰሩ አውቃለሁኝ፣ ግን እንደዚህ detail ያለውን ነገር ግን የማውቀው ነገር የለም።
መታሰሯን የሰማሁት አሁን እኮ ወደ ቤት ገብቼ ቲክቶክ ስገባ እኮ ነው፣ ሰው share አድርጎ ነው እንጂ እኔ ምንም የማውቀው ነገር የለም። እስኪ ተረጋጊ በላት።
አሁን እነሱ አሁን እነሱ ብትጠይቂያቸው
ዛሬ እኮ እዚህ የሚሰራ ነው ምክንያት ነው። የቤት ኪራይ ስለያካፈልኩ። ሲጀመር እኛ ሀገር ላይ
Comment ላይ ወሳኝ የሆነ ጥያቄ ካለ እሱ መልስ ትስጥ። በቃ መረጋጋቷን ግን ይሁ ተረጋግታለች። ተረፈ ደግሞ ቀን ነው የሚፈታው። አንድ ቀን ስለተጮኸና እንትን ስለተባለ የሚመጣ ነገር የለም። ምንድን ነው ኔትወርክ ጥሩ ነው ወይስ?
እኔ እኮ አንድ ነገር ልንገርህ ቴዲ፣ ዋሽቼ አውቃለሁ። እንደገና ደግሞ እንደዚህ ብዬ አውቃለሁ።
ዋሽተሽኝ አታውቂም፣ ግን ድብቅ ነሽ። ምንም ነገር ነግረሽኝ አታውቂም።
አዎ በቃ አድርጌ
ብትናገሪ ግን መፍትሄ ይኖራል። ሰው አታምኚም። አንቺ የምታምኚውና ማታምኚውን ለይተሽ አታውቂም ይመስለኛል።
ጭቅጭቅ አልፈልግም።
አይ ጭቅጭቅ አይደለም እኮ፣ መፍትሄ የሚኖረው አጠገብሽ ሰው ኖሮ የሆነ ነገር ሲረዳሽ ሲያግዝሽ ነው፣ አይደለም እንዴ?
መፍትሄ ላታመጡልኝ መናገር ምን ዋጋ አለው?
እንደዚህ cash አንስቼ ስለሰጠሁሽ እኮ አይደለም።
አሁን ምን መፍትሄ መጣሽ?
እኔ እኮ አሁን እኮ ስለ ደህንነትሽ ብዬ ነው ሮጬ ከዛ ርቀት ድረስ የመጣሁት። ሰው ብዙ ሰው ሲደውልልኝም ጭምር ነው የመጣሁት እንጂ አሞኛል የራሴ።
የደወል ስለማውቅ ስለሚያውቁ ነው እንጂ እኮ ቅድም ደውዬልሃለሁ ነግሬሃለሁ እኮ እኔ።
በዚህ ደረጃ ነገሩ ተጋነው እንደዚህ
አዎ፣ እንዲህ live ላይ post ያልኩት ታይታል ነግሬሃለሁ።
Guys፣ ኔትወርክ እያስቸገረኝ ነው።
በጣም ኔትወርኩ ጥሩ አይደለም።
I think ዘይት ይሻላል። የሚሰራ
ነገሮችን መድረስም አይችሉም።
አልሰረኩም።
ስለዚህ ሌላው ነገር ይጣራል፣ ነገ እናጣራዋለን።
አይኔ እያየች እኮ ነው የተናገረች
እሱ ትያት ከአቅሙ በላይ የሆነ ነገር ሊኖር ይችላል። ተይው፣ የእሱ ይረጋጋል። እኔ እሷን እዚሁ አናግሬያት
እንዴ
ሌላው ግን ምን እንዲረዱሽ፣ ምን እንዲያደርጉሽ?
በቃ እኔ ገንዘብ እርዳታ ነው የምፈልገው።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ። በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
የአንድ ወር ነው የሁሉ ነገር የመጣብኝ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣብኝ። የሚጣ መጠየቅ ትችላለህ። ጻፍ እኔን ወደ እኔ ጋር ታናግረኝ የሚጣና ጻፈ ጠይቃቸው።
አንቺ የምታውቂው ነገር
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000 ብር የማይካድ የማይዋሽ።
እኮ ያጭበረበረሽ ሰው አለ ነው ወይስ ምን?
እሱ እኔ ነገር እኔ ስለሚያስፈራሩኝ እኔ መናገር አልፈልግም።
ማንም ያስፈራራሽ?
እኔ አልፈልግም። እኔ አልፈልግም መናገር። ይህ መፍትሄ የሌለበት ሀገር ነው እኛ ምንኖር። እኔ አልፈልግም። አታስጨንቀኝ። መርዳት ካለባችሁ መርዳት ነው። ሌላ ወሬ አልፈልግም። ሌላ ከርቸሌ አልፈልግም።
ስታስረጃቸው ሰዎች
አይርዱኝ፣ በቃ እርዱኝ። እንዲ
በአንድ ወር ውስጥ የተፈጠረ ነገር
አይርዱኝ፣ እንዳይረዱኝ፣ እንዳይረዱኝ ከፈለጉ ይኸው አሁን በአደባባይ እንዳይረዱኝ። ሀቅ ነው የምናገር። እውነት እውነት ናት። በቃ መርዳት ካለባችሁ
ተረጋጊና
ሚጣለች አይደል እንዴ?
አለች እንዴ እዚህ ነች?
ያለም ያልደወልም ሚጣለች ቅመማች አይደል እንዴ? 39,000 ብር ብቻ የቆየ ዕዳ፣ የእንጨት ዕዳ፣ ሌላው በሙሉ ያው ምንድን ነው ብርቅ ነው እንዴ?
እኮ እሱስ የአሁኑ ዕዳው ከየት መጣ? እንዴት ሆኖ መጣ?
በቃ ከስሬ በቃ አለቀ። እንደ እንደዚህ ጥያቄ ጠይቁኝ። አጠይቀኝ፣ እንዳትረዱኝ፣ እንዳትረዱኝ። እኔ ልጆቹን ለማሳደግ ፈልግ ስጦታ እኔ ማርያም ጋር እሄዳለሁ። እንዳርዱኝ፣ እንድዘውር አልፈልግም። እንዴ
አይ ቆይ።
እንዴ ባለምኗ ያቃሉ በእጃችን ላይ ያውቁ። በቃ እኔ 2 ሚሊዮን ዕዳ አለብኝ። እነሱ የምገላግሉ ገላግሉ ማገላግሉኝ ከሆነ እኔ ማርያም ጋር ስለ ማርያም ያሉ።
እኔ አሁን ዛሬ አሁን እንደመጣንበት ምክንያት ስለ አንቺ ደህንነት እንድትረጋጊም ስለፈለግን ነው። ስለ ዕዳው የማውቀው ነገር የለም። ነይ ተረጋግተሽ ቁጭ በይና ማስረዳት ያለብሽን ነገር አስረጂኝ። አሹ ምን የምትላቸው ነገር ካለ በላቸው።
እኔ እኮ
ስለደወልክልኝ በጣም የማመሰግነው። አንተ የምታውቀው ነገር የለም።
እኔ አሁን መታሰሯን የሰማሁት ዛሬ ነው። ያለውንም ነገር የሰማሁት ዛሬ ነው። እኔ
ለመታሰሩ አውቃለሁኝ፣ ግን እንደዚህ detail ያለውን ነገር ግን የማውቀው ነገር የለም።
መታሰሯን የሰማሁት አሁን እኮ ወደ ቤት ገብቼ ቲክቶክ ስገባ እኮ ነው ሰው share አድርጎ ነው እንጂ እኔ ምንም የማውቀው ነገር የለም። እስኪ
አሁን እነሱ ብትጠይቃቸው ምን የሚመጣ ለውጥ አለ? እነሱ ብትጠይቃቸው
ዛሬ እኮ እዚህ የሚሰራ ነው ምክንያት ነው። የቤት ኪራይ ስላልከፈልኩ። ሲጀመር እኛ ሀገር ላይ
Comment ላይ ወሳኝ የሆነ ጥያቄ ካለ እሱ መልስ ትስጥ። በቃ መረጋጋቷን ግን ይሁ ተረጋግታለች። ተረፈ ደግሞ ቀን ነው የሚፈታው። አንድ ቀን ስለተጮኸና እንትን ስለተባለ የሚመጣ ነገር የለም። ምንድን ነው ኔትወርክ ጥሩ ነው ወይስ?
ግን እኮ አንድ ነገር ልንገርህ ቴዲ፣ ዋሽቼ አውቃለሁ። እንደገና ደግሞ እንደዚህ ብዬ አውቃለሁ።
ዋሽተሽኝ አታውቂም፣ ግን ድብቅ ነሽ። ምንም ነገር ነግረሽኝ አታውቂም።
አዎ በቃ አድርጌ
ብትናገሪ ግን መፍትሄ ይኖራል። ሰው አታምኚም። አንቺ የምታምኚውና ማታምኚውን ለይተሽ አታውቂም።
ጭቅጭቅ አልፈልግም።
አይ ጭቅጭቅ አይደለም እኮ፣ መፍትሄ የሚኖረው አጠገብሽ ሰው ኖሮ የሆነ ነገር ሲረዳሽ ሲያግዝሽ ነው አይደለም እንዴ?
መፍትሄ ላታመጡልኝ መናገር ምን ዋጋ አለው?
እንደዚህ cash አንስቼ ስለሰጠሁሽ እኮ አይደለም።
አሁን ምን መፍትሄ መጣሽ?
እኔ እኮ አሁን እኮ ስለ ደህንነትሽ ብዬ ነው ሮጬ ከዛ ርቀት ድረስ የመጣሁት። ሰው ብዙ ሰው ሲደውልልኝም ጭምር ነው የመጣሁት እንጂ አሞኛል የራሴ።
የደወል ስለማውቅ ስለሚያውቁ ነው እንጂ እኮ ቅድም ደውዬ ላለ ነገር ያለው እኮ እኔ።
በዚህ ደረጃ ነገሩ ተጋነው እንደዚህ
አዎ እንዲህ live ላይ post ያልኩት ታይታል ነግሬያለሁ።
Guys፣ ኔትወርክ እያስቸገረኝ ነው።
በጣም ኔትወርኩ ጥሩ አይደለም።
I think እዛ የተሻለ እንደሚሰራ